እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ስግበት ታሪኩን ታውቃላችሁ። የጠየቃቸው ሁሉ እሺ እያሉት እየተኙለት ልጅ ሲያስፈለፍል የኖረ ነው። ከሶስት ልጅ ከሶስት ሴት እንኳን ወደ ሰባት ልጅ የወለደ ነው። ዘሩን አራርቆ የወለደ ነው። እና በቃ እንደ አብርሃም ምድር ምላት እንደተባለው አንድ ነው የቀረው። እንደ እስልምናው አራት ሚስት ማለት አንድ ነው የቀረው። ይሄ ሁላ ያገኘው ስሙ ነው ያሰጠው። ይሄ ቤተ ክርስቲያን ላይ በመታየቱ ነው እንጂ መልኩ ምን ሆኖ ነው? መልኩ እንትን ሆኖ አይደለም፣ ወይ ደግሞ እንትን ሆኖ አይደለም። ሌላ ቆንጆ የዓለም ቆንጆ ምናምን ሆኖ አይደለም። ሴቶቹ በቃ አይኑን አይተው ጥርሱን አይተው ምናምን አይደለም። ድምፁን ሰምተው ነው። ድምፁን ሰምተው ነው። ሰላም ሲላቸው ቀሚሳቸውን እየገለቡ ጭናቸውን እየከፈቱ ትዳር ያላቸው ሴቶች ሁላ ይተኙት የነበረ ቤተክርስቲያኒቷም ያን የጻፈችበት። በእውነት እንኳን ሌላ ለኃጢአት እንኳን ለኃጢአት የሚመች እንደፈለገ እንዲሆን እንትን ያለ ነው። እኔ መቼም እንዴት እንደሚገለጽ ግራ ስለገባኝ።
የትዝታው ሳሙኤልን ጉዳይ በርካቶቻችሁ በተለያየ መንገድ እያያችሁ እንደሆነ አምናለሁ። የቀደመውን ሃይማኖት ለቆ ከወጣ በኋላ ስለ ቀደመው ሃይማኖት የተናገረው፣ ያለው፣ የሚያደርገው፣ ወደ ሀገር ውስጥ ከገባ በኋላ እያደረገው ያለውን ነገር እያያችሁ ነው። አንድ ሰው በዚህ ደረጃ የሌላን ሃይማኖት እያንቋሸሸና እያዋረደ እውነትን መግለጥ የተደበቀውን ማውጣት በሚል የዳቦ ስም ሃይማኖት ማንቋሸሽና ማዋረድ ነው እየተደረገ ያለው። በእርግጥ ስለ ትዝታው ለማውራት አልመጣሁም። ትዝታው ግን መነሻ ይሆነዋል። ከዚህ በፊት በተለያየ መንገድ ከሃይማኖት መከባበር ጋር በርካታ ቪዲዮዎች ሰርቻለሁ። አሁን ማህበራዊ ድረገጹን ዞር ዞር ብላችሁ ብታዩ፣ ትንሽ ቪዲዮዎችን ብታዩ፣ ትንሽ ልጥፎችን ገለጥ ገለጥ ብታደርጉ የራሳችሁ ሃይማኖት ሲሰደብ ታገኙታላችሁ። ሲዋረድ፣ ሲንቋሸሽ፣ ሲንኳሰስ። የትኛው ሃይማኖት የበለጠ አጥፍቷል፣ የትኛው ትንሽ ነው ያጠፋው ካላልን በስተቀር ያላጠፋ አናገኝም። ስለዚህ የሚመለከታቸው አካላት የት ነው ያላችሁት? ምንድን ነው እያደረጋችሁ ያላችሁት? ነገ ይሄ ነገር በሁከት፣ በብጥብጥ፣ በንብረት ማውደም፣ በሰው ጉዳት ሲገለጥ ነው ጥፋት መሆኑ የሚታያችሁ። ልክ ነው። የሃይማኖት ነፃነት የተከበረ ነው። የሀሳብ ነፃነት የተከበረ ነው። አንድ ሰው የሀሳብ ነፃነቱን በፈለገው መንገድ መግለጽ ይችላል። ነገር ግን የሶስተኛ ወገኖችን መብትና ክብር በጠበቀ መልኩ። ሃይማኖት ማንነት ነው ለብዙዎች። ስለዚህ ማንነቱ ሲራከስ፣ ሲዋረድ፣ ሲንቋሸሽ፣ ያለ አግባብ ሲገለጥ እያየ ዝም የሚል፣ ሃይማኖቶቹ ግራህን ለሰጠህ ቀኝህን ስጠው ሊሉ ይችላሉ። ግን ተከታዩ እንደዛ ነው ወይ? የዚህ አባባልስ አረዳድ በዚህ ልክ ነው ወይ? በልጥፎቹ ስር የሚጻፉ መልእክቶችን ልጥፎቹን ራሳቸውን ማየት ትችላላችሁ። እንዴት በሃይማኖት ተከታዮች መካከል ጥላቻ ቀስ እያለ ስር እየሰደደ እንደሆነ። አሁን ስለ ሕግ ላወራ አይደለም የወጣሁት። ጉዳዩን በ copyright እንየው፣ በወንጀል ሕግ እንየው፣ በፍትሐ ብሔር ወይ ጠቅላላ ያስከስሳል አያስከስስም ጉዳይ አይደለም እሱ። ግን አንድና ሁለት የሌለው በፓስተር ደረጃ፣ በሰባኪ ደረጃ፣ በአስተማሪ ደረጃ እውነትን በመግለጥ ስም፣ እሱ እኮ ምን አደረገው? እውነቱን የተናገረው፣ እውነቱን የገለጸው፣ መጽሐፍ ቅዱሱ ላይ ያለውን ነው፣ ቁርአኑ ላይ ያለውን ነው። እንዲህ ያለ ቁርአኑ ላይ ያለውን ለራስህ ተከታዮች የገባህን ነገር አስተምራቸው፣ ይሄ ነው እውነቱ በላቸው፣ አለቀ። እነከሌ የሚያምኑት ግን እንዲህ ነው፣ ይሄ ማለት ደግሞ እንዲህ ነው እያልክ ግን የሌሎቹን እምነት ማንቋሸሽና ማዋረድ ወንጀል ነው። በሃይማኖት ስም ሽብር ሲደረግ መንግስት ይታገሳል? በሃይማኖት ስም ሌላ ሃይማኖት ማንቋሸሽና ማዋረድም የተገባ አይደለም። ነገ ሁከትና ብጥብጥ ፈጠሩ፣ ንብረት አወደሙ፣ ሰው ጎዱ የሚለው ነገር ከመምጣቱ በፊት አሁን ነው መስመር መያዝ ያለበት። ከዚህ በፊት ሀሳብ አቅርቤያለሁ።
ሃይማኖት ጉባኤያትም ይህንን ሀሳብ አንስቶት እንደነበር አውቃለሁ። የት ድረስ እንደወሰደው ባላውቅም ከዚህ በፊት በእንደዚህ አይነት ነገር የተፈጸሙ ነገሮች በርካታ በመሆናቸው የቱን ከሰን የቱን እንተው የሚል ነገር እንዳይፈጠር ከሆነ የቀደመውን ነገር አንድ መስመር እናስይዝለትና ከዚህ በኋላ ግን እንዲህ አይነት ጥፋት የሚፈጽሙ ሰዎች ላይ የማያዳግም እርምጃ ሊወሰድ ይገባዋል።
ይሄ መናፍቅ፣ ይሄ little መናፍቅ፣ በእርግጥ ገና አልበቃም ለምንፍቅና፣ እንደሚናገረው በአምሳለ ርግብ የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው ይጠይቃል፣ ራሱ ይመልሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንኳን የምታስተምረው እኮ መንፈስ ቅዱስ በአምሳለ ርግብ ኢየሱስ ክርስቶስ ከተጠመቀ በኋላ ከልክ ከባህር እንደወጣ መንፈስ ቅዱስ በትከሻው ላይ አረፈ በርግብ አምሳል ወርዶ ትላለች። ከዚህ በላይ ምንድን ነው የፈለግከው? መዝሙሩን ከሆነ ደግሞ ዳንኤልን የረዳው መልአክ እየበረረ እንደመጣ መጽሐፈ ዳንኤል ይናገራል። ላንብብላችሁ። ትንቢተ ዳንኤል ላይ እንደዚህ ይላል። ምዕራፍ 9 ቁጥር 21 ላይ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ ገናም በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታ መስዋዕት ጊዜ ዳሰሰኝ ይላል። ትንቢተ ዳንኤል እንደዚህ ይላል። ሁለተኛም ደግሞ አሁን ደግሞ ሌላም ስንመለከት ደግሞ በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይም እንደዚህ ይላል። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደውን ፍም ነበር ይላል። እንግዲህ ከዛም በኋላ እንደተፈወሰ ፍሙን በከንፈሩ እንዳደረገለት እንደሚናገረው። ስለዚህ መንፈስ ቅዱስ ማን ነው በርግብ አምሳል ወይም ደግሞ እየበረሩ መላእክት እንደመጡ ይናገራል መጽሐፉ እንደሚናገረው ማለት ነው። እኛ ደግሞ የመንፈስ ቅዱስን በርግብ አምሳል እየበረረ እንደመጣ አልካድንም፣ ክደንም አናቅም። እንደማናስተምር አስመሰል የምትናገረው ግን አንተ ከሃዲው ነህ፣ ሆን ብለህ ለመውቀስ ስለፈለግክ ማለት ነው። መጽሐፍ እንደሚናገረው ግን እኛ መላእክት እየበረሩ ስለሚመጡ ለእኛ ፈጣንነታቸውን ለመናገር በርግብ አምሳል እየበረሩ መላእክት እንደመጡ እንናገራለን። ይሄ ምንም ስህተት የለበትም። ዮሐንስን በራእዩ ደግሞ ይናገራል። ዮሐንስ ራእይ ላይም ማንበብ ትችላላችሁ ገብታችሁ ምዕራፍ 8 ቁጥር 13 ላይ ያለ ተቀምጧል። እሱን ገብታችሁ ማንበብ ትችላላችሁ። እጅግ ብዙ ጊዜ መላእክት እየበረሩ እንደሚመጡ ክንፍ እንዳላቸው በስነ ስርዓት ነው የሚናገረው። ስለዚህ እኛ አልካድንም ወይም ደግሞ እኛ አልዋሸንም። ግን ትክክለኛው መዝሙር ደግሞ በአምሳለ ርግብ ወረደ መልአክ ወረደ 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 መልአክ ወረደ እያልን ደግሞ እንዘምራለን። ምንም ስህተት ስለሌለበት ማለት ነው። አቶ ትዝታው ግን በነገራችን ላይ ሲዘምር አይታችሁት ከሆነ ወይም ደግሞ በሚሊኒየም አዳራሽ ባለው ኮንሰርት ላይ በከበሮ፣ በጸናጽል፣ በመቋሚያ፣ በሌሎቹም የዜማ መሳሪያዎች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የአእምሮ ንብረት አድርጋ ባስመዘገበቻቸው ላይ ሲጫወቱበት ነው የዋሉት፣ ሲጨፍሩበት ነው የዋሉት። ስለዚህ የቤተክርስቲያን ሰዎች ምን እየሰራችሁ ነው? የህግ አካላት፣ የፍትህ አካላት፣ ቅዱስ ሲኖዶስ፣ የአዲስ አበባ ሀገረ ስብከት፣ ጠቅላይ ቤተ ክህነት ምን ነው የምትሰሩት? የግዴታ የእናንተን ስልጣን የሚነካ የሚነቀንቅ ነገር መፈጠር አለበት እንዴ እናንተ ለቤተክርስቲያን እንድትቆሙ? በነገራችን ላይ ቤተክርስቲያን አሁን ላይ ሰው የላትም። ሁሉም ሆዳም ለራሱ የሚያድር ባንዳ ሆኗል አሁን ቤተክርስቲያን ላይ ማለት ነው። አሳልፎ የሚሰጥ እንጂ ለቤተክርስቲያን ክብሩን አሳልፎ የሚሰጥ ሰው አሁን ማንም የለም አሁን ላይ። ስለዚህ ነው ምዕመኖቿ እየተበሉ ያሉት በእናንተ ምክንያት ነው። ሕዝቅኤል ምዕራፍ 34 ላይ የሚፈርድባችሁ በእናንተ ምክንያት ነው። እግዚአብሔር ግን ይፋረዳችኋል። ከእናንተ ላይ ይህንን ሁሉ የሚወጣውን ምዕመን ደም ከእናንተ ይፈልጋል። ይህን ልታውቁት ይገባል። ምክንያቱም ቤተክርስቲያን እያስበላችኋት ስለሆነ ማለት ነው። እናንተ ለክብራችሁ ትጨነቁ፣ ቤተክርስቲያን ግን ክርስቶስ ራቁቱን የቆመላት የተሰቀለላት ቤተክርስቲያን ግን እያራቆታችኋት ነው ያላችሁ። ወይ መስቀላችሁን አስቀምጣችሁ እዛው ሂዱ፣ ወይም ደግሞ በስነ ስርዓት ቤተክርስቲያን ለማገልገል የገባችሁትን ቃል ደግሞ አስቡ። ስለዚህ ቤተክርስቲያናችን አስከብሩልን እባካችሁ። ወይም ደግሞ የማትጀምሩትን ነገር ጀምራችሁ ምዕመኗን ጀምራችሁ አታስበሉ። በቃ ስንቱ ሰው ነው በእናንተ ምክንያት የተበላው? ስንቱ ሰው ነው በእናንተ ምክንያት የሞተው፣ የታረደው፣ የተሰቀለው፣ የተጎሳቆለው? ስንት ሰው ነው ስራውን ያጣ? አሁን ግን ቤተ ክርስቲያን ስለሆነች አሁን እየተጎዳች ያለችው ምዕመናን ስለሆኑ አፋችሁ ዘግታችሁ ዳር ይዛችሁ እየተመለከታችሁ ያላችሁት። ይሄ ደግሞ እንደ ኦርቶዶክስ አጥብቀን እንቃወማለን፣ እናወግዛለን። ከቤተ ክርስቲያን በላይ የሚበልጥብን ክብር ስለሌለ ማለት ነው።